ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ ከፍ ያለው ጋሻው ይባላል እና የተወለድኩት ዲላ ነው። በደቡብ ዞን ውስጥ ነው የሚገኘው እና እዛ ነው የተወለድኩት። ትምህርት እማር ነበር እና አባቴ ሞቷል። እናቴ ነበረች። እናቴ ያው እንግዲህ ተማሪ እቃዎች ያስፈልጉታል፣ የትምህርት ቤት ቁሳቁስ፣ የተለያዩ አልባሳት ያስፈልጉኛል እና ማዘሬ ይሄን ማሟላት አልቻለችም ነበር። ስለዚህ እኔ ማድረግ ያለብኝ ተሯሩጬ የራሴን በቃ ስራ ሰርቼ ራሴ የሚያስፈልጉኝን ነገሮች ማሟላት ነበር አላማዬ ማለት ነው። እሱም በሚል ወጣሁኝ ከቤተሰብ።
ስሜ አበበች ቼሎ እባላለሁ። የተወለድኩበት ደቡብ ክልል ነው። ገሱባ የሚባል ወረዳ አለ። እዛ ነው የተወለድኩት እና ከዛ እየኖርኩኝ ሰው ቤት እየሰራው ነበረ።
እናቴ ጋሪ ነበራት፣ እሱን እየሰራች ነበር የምትተዳደረው እና ሌላም brother ኦች አሉኝ፣ sister ምናምን አሉኝ። በቃ ቤት ውስጥ ብዙም ስለሆንን ይሄን ያህል የምንፈልገውን ነገር ሊያሟሉልን አይችሉም ነበር እና ከዛ ነው ወደ ጎዳና ህይወት የወጣሁት።
እኔ ቤታችን ወደ አምስተኛ ልጅ ነበርኩ። ጠቅላላ ያው እናቴ የወለደችው ተመስገን 10 ልጅ ነበር የወለደችው እና እኔ ወደ አምስተኛ ነኝ። እና አሁን ያለሁበት እዛ እየኖርኩኝ እየሰራው ወጥቼ ሰው ቤት ማስራት ጀመርኩኝ።
ኑሮ ከባድ ስለነበረ ነው።
አዎ፣ ኑሮ ከባድ ስለነበረ ያው ክፍለ ሀገር የሚበላ የሚጠጣ ሞልቷል ተመስገን፣ ግን ብር ማግኘት ይከብዳል። ሁሉም ሰው ከራሱ እንትን ስለሚበላ ብር አይገኝም። ከዛ የተነሳ እኔ ደግሞ ወጣ ብዬ ማስራት ጀመርኩኝ ሰው ቤት ማለት እዛው እኛ ከተማ ውስጥ ማለት። እዛ ሶዶ ውስጥ መጥቼ የሆነ ሆቴል አንድ ቤቴል ሆቴል የሚባል አለ። እዛ መስራት ጀመርኩኝ ኩሽና ማለት። ሲሰራ መጀመሪያ ቤት ውስጥ ድንች ምናምን መላጥ ጀምሬ እያደኩ እያለ ወደ ረዳትነት አስገቡኝ። ጎበዝ ነሽ ለስራ፣ ስለዚህ አንቺ ወደ ረዳትነት መቀየር አለብሽ አሉና እዛው ቀየሩኝ። እየሰራው እያለ አንድ ደግሞ እዛ customer ሆና የምትመጣለች ፈሌ የምትባል፣ ከዛ ከሶዶ ያወጣችኝ እሷ ነች። ለእሷ እዚህ ደግሞ ወንድሞቿ አሉ አዲስ አበባ ማለት። እዛ የምሰራበት አይቻልም አትሄጂም ብላ የምሰራበት ሴትዮዋ ከለከለችኝ። እኔ የምትፈልጊው ነገር አስተምርሻለሁ፣ የምትፈልጊው ነገር አደርግልሻለሁ፣ ደሞዝም ጨምርልሻለሁ። ስለዚህ መሄድ አይቻልም አትሄጂም ብላ ከለከለችኝ። መኖሪያው ቤት ድረስ ሄጄ ጠየቅኳት። አይቻልም ብላ ጥበቃ መኪና የሚጠብቁት አሉ ያሉበት ጥበቃው ለሁሉም ነግራ አይቻልም አትሄጂም፣ ጠብቋት፣ በጣም ጠብቋት አለች። እኔ ደግሞ ተኝቶ እያሉ ሌሊት 9 ሰዓት ወጥቼ በአጥር ፈል የምትባል ይዛ ወጣች። እዛ ይዛ መጣችኝ እያለው እነሱ ትምህርት ቤት አስገቡ እዚህ ማለት ቤቴል ሰፈር እየኖርኩኝ።
እዛ ብዙም አልቆየንም። ትንሽ ጊዜ ነው ቆየን። እሱም በመኪና ላይ ስራ ያዘ፣ የአይሱዚ መኪና ላይ ስራ ያዘ። ከዛ በኋላ እኔም በቃ እሱ ያን ስራ ያዘና በሶስተኛ ቀን ነው አራተኛ ቀን መጣን ወደዚህ ወደ አዲስ አበባ ይዞኝ መጣ። እሱ ነበር በመኪና እዚህ የመጣው መጀመሪያ በስራ መጣና እዚህ አይቶ ምናምን መሄዶ እኔን ይዞኝ መጣ ማለት ነው። ወደዚህ መጣን። ከወደዚህም ከመጣን በኋላ በቃ እኔ በሻተር ሰራ ነበር ወያላንም ማለት ነው። እና እሱም በዛው የተነሳ ከእሱ ጋርም አልተገናኘንም፣ በየስራችን ተበታተንን።
እዛ እየሰራው ማታ ማስተማር ጀመሩ ሰዎቹ። እያስተማሩኝ ቤቴል ሰፈር ማለት ቤቴል ሰፈር የሚባልበት አዲስ ተስፋ ቤት ትምህርት ቤት አስገቡኝ። እየተማርኩኝ እያለ ከሰዎቹ ጋር እየኖርኩ እያለ ሰዎቹ የተወሰኑት ወደ አሜሪካ የሚሰሩትም አሉ።
እዛ ደሞዝ የሚከፈለው በጣም ትንሽ ነው። 2004 ላይ ነው እሱ እና የሚከፈልልኝ ስንት ነው? 300 ነው የሚከፈልልኝ። ማታ ግን እየተማርኩ እንደዛ እየሆንኩ ከእነሱ ጋር ወደ 4 አመት ምናምን ኖሬያለሁ። ከዛ እየኖርኩ እየኖርኩ እያለ ደግሞ ወጣሁ። ብር ደሞዝ ስለሆነ ከ300 ብር ጀምሮ እስከ 800 ብር መክፈል ጀመሩ ሰዎቹ። እኔ ሳያቸው ጓደኞቼ ኧረ 800 ብርማ ትንሽ ነው እያሉኝ ትምህርት ቤት ሲሄድ አይምሮዬን ይረብሻሉ። እዛ ወጥቼ ደግሞ ሌላ ቦታ ገባሁ። ሲገባ ደግሞ እዛ ከነሱ ጋር ወደ 5 አመት ኖሬያለሁ። ደግሞ ከሌሎች ጋር ደግሞ
ከሌሎች በስንት ብር ደሞዝ ማለት?
እስከ 1200 ነበር በፊት የሚከፈልልኝ። ከዛ 1800 አደረጉኝ። እየኖርኩ እያለ ብርንም እያጠራቀምኩ እያለ ቤተሰቦቼን እየረዳው ቤት አሰርቼላቸው ክፍለ ሀገር ለቤት መሆነው ነገሮችን እያረኩላቸው። ወንድ ልጅ በእኛ ቤት አንድ ልጅ ብቻ ነበረ። ሌሎች ሁሉ ሴት ነን። እና አንዱ ትልቅ ወንድ ሞቷል። እኛ ቤት እንትን ሆኜ ማስተዳድራቸው የነበረው እኔ ነበርኩኝ። እንደዛ እየኖርኩኝ እያለ መጨረሻ ላይ ደግሞ ደሞዙ አሁንም እነሱ የሚሰጡት እኔ ወስደዋለሁ አጠራቅማለሁ እያልኩ እያጠራቀምኩ እያለ የሲስተር ልጅ በጣም አሞት ነበረ። እሷን ሲያማት ክፍለ ሀገር ብር እየላኩኝ ሶዶ እያሳከምኳት በጣም ትልቅ ደረጃ ህመሟ ደርሷል ሲባል ወደ አዲስ አበባ አምጥቼ ግል ሆስፒታል አስገብቼ ምናምን እያልኩኝ ደህና ብር ያጠራቀምኩት የነበረው ራሱ እንትን አደረኩኝ። ከዛ በኋላ በቃ ምንም ሰው ቤት ብር አይጠራቀምልኝ ብዬ ቤት ተከራይቼ መኖር ጀመርኩ።
የዛኔ የምናድረው እንዲህ ዝቅተኛ አልጋ ነበሩ 32 ማለት ነው። አውቶቢስ ተራ ዝቅ እና እዛ ነው 15 ብርም 20 ብርም መኝታ አለ ማለት ነው። በቃ እሱ እዛ ነው እየከፈልን የምናድረው። የሳምንትም እንዲሁ በቃ እየከፈልን እዛ ነው የምናድረው ማለት ነው።
ከዛ በኋላ ታዲያ እንዴት ወደ ጎዳና ወጣ?
ከዛ በኋላ ኮረና ገባ ማለት ነው። ኮረና ከገባ በኋላ ያው ስራውም ቀዘቀዘ፣ አየሩም ቀዝቃዛ ነው። ወደ ጎዳና ህይወት ገባሁኝ ማለት ነው። አሁን እንትን ቦሌ ማለት ነው። አካዳሚ ጨፌ ይባላል ሰፈሩ ማለት ነው። እና እዛው አካባቢ አካዳሚው ጀርባ የሆነ ለስቴዲየም እየተገነባ የነበረ ነበር። ከሱ ጀርባ ላይ ሸራ ወጥረን ነበር የምንኖረው። ሸራ ወጥረን እዛ ለብዙ ጊዜያቶች ነው እና በዚሁ አጋጣሚ ጳጉሜ 5 ድርጅት የምሳ ዝግጅት ምሳ አለን ሁሌ እዛ ማለት ነው። 5 5 ሰዓት ላይ ሄደን ምሳ እንበላለን። እዛ እየተጠቀምን እና ስራ መስራት የሚፈልግ እያለ ይጠይቀን ነበር ማለት ነው። እና ስራ እየሰራንም ስራ ገባው። ብዙ ልጆች ነን የገባነው። ግማሹ ይሰራሉ፣ ግማሹ በቃ እንደዚሁ ይከብዳቸዋል ይወጣሉ። እና እኔ እዛ ስራ በምሰራበት ሰዓት ላይ በረዳትነት ነበር የገባሁት ማለት ነው። የኮንስትራክሽን ረዳት፣ ሲሚንቶ ማብካት፣ ብሎኬት ማውረድ እንደዛ ነበር የምሰራው ማለት ነው። ይህንን ሰራለሁ። ማታ ማታ ስፖርት ቤትም ሄጄ ጳጉሜ 5 ግብረሰናይ ድርጅት ስራ አስኪያጁን አገኘዋለሁ። ስራ አስኪያጁን አግኝቼ ይሄ እንደዚህ እንደዚህ ነው ብዬ ዛሬ እራት የለኝም፣ ብሩ የሚሰጠን በ15 ቀን እንደዛ ነው የሚሰጠን። ያው በ15 ቀን የምትሰጠንም ደግሞ የምሳ ምናምን ተቆራርጦ በጣም ትንሽ ብር ናት የምትመጣልን ማለት ነው። እና እዛው ሸራ ቤት እያደርኩ ነበር የምሰራው። ከዛን አይ ከልክ 15 ቀን ምናምን እንደሞላን ቤት ተከራይቶልን ቤት አራት አራት ልጆች አድርጎ ሁለት ቦታ ተከራይቶ አስገባን። ሁለት ቦታ ተከራይቶ አስገባን። እየሰራን እዛው እየሰራን እየሰራን እያለ በቃ ይኸው እሱም ይረዳናል፣ በመሀል የቤት ኪራይም ይከፍልናል። በቃ ይኸው በሱ ድጋፍ ነው አጠቃላይ እስከዚህም የደረስኩት። ይህ በእርግጥ በጣም ከብዶን ነበር። ለመጀመሪያ ሰዓት ላይ መድዬ ጋር ነበርኩኝ፣ ቡሊ መድኃኒዓለም ጋር ነበርኩኝ ማለት ነው።
ማለት
እዛ እንደዚሁ በቃ ቡጉ ቡጉ ሰዎች ምግብ ይዘው ይመጡልናል። በቃ እዛው ነው የምንውለው፣ እዛው እየተበላ እዛው ምግብ ይመጣልናል። እንደዛ ነበር የምንኖረው ማለት ነው። ደስ የሚል ነገር እዚህ የትም ምግብ ቤትም ጠይቀ ምግብ አይከለክሉም። ገንዘብ ነው እንጂ ማናገኘው ምግብ እግዚአብሔር ይመስገን። ሰውም በጣም ምርጥ ጥሩ ነው የአዲስ አበባ ሰው ማለት ነው።
እና እንደዛ ነው። ኮሮና ልክ ከገባ ብዙም አልቆየውም፣ ወደዚህ ወደ ስራ አለም ገባሁኝ ማለት ነው። እንደዚሁ የሆነ በጣም ክረምት ክረምት ሰዓት ነበር። እንደዚሁ ተኝተን እያለ መድዬ አጥሩ ስር ተኝተን እያለ ዝናብ ይዘንብብናል። ልክ ወደ ሱቅ ለመጠለል ስንሄድ ከዛም ዘበኛው ያሯሩጠናል። በቃ በጣም እንትን እንል ነበረ። በሁላ ብስብስ ብለን የምናሳልፍበት ቀን ሁላ ነበረ። የሆነ ሰዓት ላይም እንደዚህ አንበሳ ገራጅ አለ፣ ከሱ ፊት ለፊት ላይ ሲኖ እንዲህ በአምስት ልጆች ነው ስድስት ልጆች ነው በመደዳ ገጭቷቸዋል ማለት ነው። እና ጨፍልቋቸዋል። እሱም አጋጣሚ ያለ ትናንሽ ልጆች ነበሩ ማለት ነው። በተኙበት እንደዚህ ሄዶባቸዋል። እኔ ሁላ የዛን ቀን የሚገርም እዛ ልተኛ ስል ምን እንደሆነ አላውቅም፣ ከበደኝ ማለት ነው። ከበደኝና ተነስቼ ሄድኩኝ ከዛ እና በንጋታው ስመጣ እንደዚህ ሆኖ አገኘሁት ማለት ነው ሰፈሩ። እና ይሄ በጣም የሚያሳዝን ታሪክ ነው ያጋጠመኝ። ብቻ ገንዘብ በጠዋት ተነስቼ በስራ በቃ ራሴ በዚህ አይነት መንገድ ገንዘብ አገኛለሁ ብል ብዬ አውጥቼ አላጣም። በቃ ለሱሴ የሚሆን ማለት ነው። ካጣውም በቃ የሆነበት ሄዳለሁ። እንደዚህ እንደዚህ ርቦኛል ካልኩ ማንም ይሰጠኛል። እና በዚህ ገንዘብ የሱሴን አሟላለሁኝ ማለት ነው። እንደዛ ነበር። የዛኔ ጳጉሜ 5 ግብረሰናይ ድርጅት ይሄን ኮሮናን በተመለከተ ምግብ የምሳ አዘጋጅቶ ነበር ማለት ነው። እና ይሄ ምሳ ለመመገብ በምንሄድበት ሰዓት ላይ ሁሌም ይጠይቀናል። ስራ መስራት የሚፈልግ ሰው ካለ፣ ስራ መስራት የሚፈልግ ሰው ካለ እያለ ይጠይቀናል። እንደው እኔና ጓደኛዬ ዝም ብለን ኧረ ለምን አንመዘገብም ምናምን፣ እዚህ ቁጭ ብለን ከምንውል እስቲ እየሰራን እንዋል ምናምን ተባባልና እሺ ተባብለን ሄድን። እና ስራ ገብተንም ስንሰራ እንደውም በጣም ስራው ይከብድ ነበር። እስከ 2 ሰዓት ሁላ የምንሰራበት ጊዜ ነበር። ብሎኬት እናወርዳለን። ከዛም በተረፈ በቃ በተገኘው ስራ ሁለገብ ስራ ነው የምንሰራው ማለት ነው። ይህንን እየሰራን ጓደኛዬ እንደውም ተስፋ ቆረጠ። ይሄንማ እኔ እንደዚህ አልሰራም ምናምን የሆነ ሰዓት ላይ ተኪሻው ተላልጦ ምናምን በቃ ይሄ ስራ ይቅርብኝ አልቻልኩም ብሎ ተወ ማለት ነው። እኔ ግን ዝም ብዬ እሰራለሁ። ልክ ከዛ ከስራው ስመለስ ቀጥታ ስፖርት ቤት ነው የምሄደው። በዛ አጋጣሚ ሱሱንም ጋፕ እያደረኩ ነው የምሄደው ማለት ነው። ስፖርት ቤት እሄዳለሁ። እዛው ማስተርን አገኘዋለሁ። የእራትም ይሰጠኛል። ከዛም በቃ እመጣለሁኝ ቤቴ ገብቼ እራቴን በልቼ እተኛለሁ። ጠዋት ተነስቼ ወደ ስራ እሄዳለሁ። እና እዛ እየሰብ ልክ 3 ወር ምናምን እንደሰራው በስራ ስሰራ እቀላጠፍ ነበር ማለት ነው። እና ሞያ ያዝኩኝ ማለት ነው። እጄን ፍጥነቴን አሰራሬን አዩና እዛ ጋር ኃላፊዎች ምናምን በቃ ወደ ሻል ባለ ወዳለ ስራ አንድ ሁለተኛ ኮንስትራክሽን ልስም ማለት ነው አስገቡኝ። እዛም ሲያዩ በቃ እኔ ከሙሉ ከሚሰሩት በቃ እንትን ኮንስትራክሽን ውስጥ የሚሰሩት ባለሙያዎች አሉ፣ ከእነሱ ልክ ካሬ ማምጣት ጀመርኩኝ ማለት ነው። ከዛን ረዳትም ተሰጠኝ። እዛው እየሰራው ከአሁን ከባለቤቴ ጋር ተዋወቅኩኝ።
አሁን አንድ ልጅ ወንድሜ ያልኩት አለ እና የአጎቴ ልጅ አለ። ከእነሱ ጋር ቤት ተከራይቼ መኖር ጀመርኩኝ።
ምን እየሰራሽ?
ቀን ስራ ገብቼ ቀን ስራ ሲገባ እሱ ያለበት ነው የገባሁት።
ማን?
ከፍ ያለው አሁን ባለቤቴ ማለት ያወቅኩትማ ሲጋራ ሲጠቀም ነበር። ከዛ ውሃ ነው እያጠጣው እዛ እሁድ እሁድ ሲሆን በቁጥር ነው ትናንሽ ልጆች ነን የምንገባው እዛ። ሌላ ቀን ሲሆን ሁሉም ሰራተኛ ይገባል። እዛ አንድ እሁድ እኔ ሳየው እሱም ገብቶ ስራ ጀምሯል። እሁድም አይቀርም ነበር ስራ ይገባል። እዛ ሲጋራ ከጓደኛው ጋር ሆኖ እየተጠቀመ ነበር። አላወቅኩም ነበር። እኔ እንግዲህ እንዲሁ ለትዳር ይሆናል ብዬ ሳይሆን የተቆጣሁት ያኔ እንደ ወንድምነት ከሱሱ እንደወጣ ብዬ ነው የተቆጣሁት። አረ ለምንድነው እንደዚህ የምትጠጣው? ይሄ ይቅርብ፣ ቢቀርብስ አይሻልም ወይ? ሲጋራ እኮ ትርጉም የለም፣ ሳምባ ይጎዳል፣ ብዙ ነገር ጉዳት ላይ ትወድቃለህ። ሱስ የምትጠቀም ከሆነ ስራ ቢሰራም ትርጉም የለም፣ ይቅርብ እያልኩ እየተቆጣው ነበር። እንደዛ እያልኩኝ አንዴ አንዴ ደግሞ አይዞ እያልኩ እንትን እያልኩ እያበረታታው ነበር። እንደዛ እያልን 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 በቃ እንትን መተዋወቅ ጀመረን።
መጨረሻ ላይ የራሱን ጓደኞቹን አሉ፣ አንድ ጓደኛው የእሱ ያለው በቃ ብዙ እኔ ሱሱን ተው ስለምለው ልጁ አራ እያለ በቃ ይወደኛል ምናምን፣ በቃ እሱም እንደዛ እየተባባልን በሱሱ ምክንያት ነው መጀመሪያ የተዋወቅነው። እኔም እየተቆጣው ዛሬ እየሳበ ካገኘው ነገ ሳገኝ ደግሞ አይስብም፣ እየተወ ምናምን ማምጣት ጀመረ። በዛ ምክንያት እኔ ደግሞ ያን ያሰብኩት ምንድነው፣ በቃ ከእግዚአብሔር ጻድቅነት ይሆነኛል ለኔ ይሄ ልጅ ከሱስ ወጥቶ ደህና ሰው ከሆነ፣ ብሩን ሰርቶ ከተጠራቀመ በቃ እንደዚህ አይነት ህይወት ከወጣ ለኔ ጻድቅነት ነው መሆንልኝ በማለት እኔ ምክር ጀመርኩ። እሱ ለካ እንደዛ እያልን በኋላ ደግሞ ወደ ሌላ ገባ፣ ወደ ፍቅር ገባ። እኔማ አንደኛ ነገር የፈለኩት ምንድነው፣ እውነት ለመጀመሪያ ከሱሱ እንደወጣ ፈልጌ፣ እሺ ተው ግን አንተ ሱሱን ተውና ችግር የለም እሺ አልኩኝ። ከዛ እተዋለሁ አለ። እንዳለ ተመስገን፣ እንደ በፊቱ አይደለም፣ እኔ እንደማየው አይደለም። ሱሶቹም እየተወ መጣ፣ ከሱሷም እየወጣ ነፃ ሆኗል። ተመስገን።
ትዳር መመስረት እንዳለብን አወራን ማለት ነው። እና ህይወቴ ሙሉ ነገርኳት ማለት ነው። ህይወቴ ሙሉ ስነግራት በቃ እሷም በጣም አዘነች ምናምን። በቃ ከዛን ሄጄ እዛ ለድርጅቱ አስነገርኩኝ ማለት ነው። ለድርጅቱ እንደዚህ እንደዚህ ጓደኛ አለችኝ ብዬ ነገርኩትና እስቲ አስተዋውቀኝ አለ። አስተዋወቅኩት። በዛው አጋጣሚም ትምህርቴን እየተማርኩ ነው። የማታ እማራለሁ። አሁን 5 ደርሻለሁ። 4 ነበርኩ፣ 5 ደርሻለሁ። እና እየተማርኩኝ ነኝ። እዛ ኮንስትራክሽኑም ፈቅደውልኛል ማለት ነው። ዋና ኃላፊው 10 ሰዓት ጠዋት 1 ሰዓት ገባለሁ፣ 10 ሰዓት እወጣለሁ ማለት ነው። 10 ሰዓት ወጥቼ ወደ ትምህርት ቤት እሄዳለሁ። እና እንደዛ አመቻችተውልኝ ነበር ማለት ነው።
ቤተሰቦቼ በጣም እንትን ናቸው፣ ክርስቲያን ናቸው። አይ ጴንጤ ናቸው። እነሱ ጴንጤ ናቸው። እኔ መጀመሪያ የገባሁበት ቤት ክርስትና አስነሳችኝ። ክርስትና አስነሳችኝ። ጎሮ አርሴማ ክርስትና አስነሳችኝ። እዛ እየኖርኩ እያለ እናቴ ከቆየው በኋላ ሲሄድ ለምን ኦርቶዶክስ ሆንሽ አለች። አይ እንደዚህ ነው ያለሁበት ቤት ወደናል አንቺን፣ አንቺ ልጃችን ትሆኛለሽ ብሎ ነው ያስነሱኝ። አንድ ቤት ደግሞ ሁለት ሃይማኖት ሊኖር ጥሩ አይደለም አሉ። ስለዚህ እናንተ እዚህ ናቸው ወላጅ እናት ወላጅ አባት፣ ለእኔ ግን ያሉት እነሱ ናቸው እዛ። እኔም ሳየው ኦርቶዶክስ ሃይማኖት ደስ ብሎኝ ነው የገባሁት አልኳቸው። እሺ ይሁንልሽ አሉኝ። እኔም በዛ ቀጠልኩኝ። በጣም ደስ የሚል ነበር። በጣም የሆነ ጊዜ ራሱ የጀመርኩት ጊዜ የሆነ ምርብ ነገር ለጾም ብዬ 9 ሰዓት ድረስ ጾማለሁ ብዬ ሳስበው እየራበኝ በስመ አብ ወወልድ ወመንፈስ ቅዱስ እያልኩኝ እንትን እላለሁ። ከዛ ይተወኛል ራቡ ምናምን እና እንደዛ እያልኩኝ እስከ 8 ሰዓት ታግዘዋለሁ። 8 ሰዓት ሲሆን ጸበሌን ጠጣለሁ። 9 ሰዓት ሲሆን ምግብ መብላት ጀምራለሁ። እንደዛ እየሆንኩ በቃ ለመድኩኝ። ተመስገን ደግሞ እሱም ክርስቲያን የሆነው ደግሞ እሱ ወንድም አገኘው።
እሱ ልክ እንዳየ ደስ አለው፣ እሷ እንዳየ ደስ አለው። ከዛም በኋላ እንዴት ነው የሆነ ቦታ ልጋብዛ አለኝ። የሆነ ቦታ ትሄዳላችሁ? ጥምቀት ደርሶ ነበር። የሆነ ቦታ ትሄዳ ጓደኛዬም አለ የኔ ጓደኛ ማለት ነው። የሆነ ቦታ ትሄዳላችሁ? አዎ ደስ ይለኛል አልኩኝ። ከዛን ደብረ ሊባኖስ ገዳም ወሰደን ማለት ነው። እዛ ወስዶን 3 ቀኗን አሳልፈን መጣን። እዛም በቃ ያለውን ነገር በክፍተቱ ምናምን አጫወትኩት ስለሷ ማለት ነው። ሳጫውተው በጣም ደስ አለው ማለት ነው። እና በዛ ነው እንደዛ ብዬ ነገርኩት። በቃ እንዴት ነው ማግባት የምፈልገው በዓለማዊ ነው በመንፈሳዊ ብሎ ጠየቀኝ። አይ እኔ በመንፈሳዊ ቢሆን ደስ ይለኛል አልኩኝ።
እሱ ወስዶ መጀመሪያ ሲያስተዋውቃቸው ጋሼ ኤርሚያስ ማለት ነው። እንዴት ነው ጋብቻችሁ እንዴት መሆን ትፈልጋላችሁ አሉ። ስል እኔ በሃይማኖት እንደሆን ነው እንዴት መሆን ነው የምትፈልጉት አሉ። በዓለማዊ ነው ወይ ደግሞ በሃይማኖት እንዴት ነው የምትፈልገው አሉ። ስል በሃይማኖት ነው እኔ በቤተ ክርስቲያን ነው የምፈልገው አለ እሱ ፈቃደኛ ሆኖ ማለት ነው። እሺ ያሉ ንስሐ አባት ያዙ አሉ። ንስሐ አባት እኛ ማግኘት አልቻለም።
እና የራሳቸውን ንስሐ አባት ለእኛ ሰጡ። ጥሩ በጣም ደስ የሚል ንስሐ አባት እየመከሩ አይዟችሁ ምል በጣም ደስ የሚል ንስሐ አባት ነው ያገኘነው፣ እግዚአብሔር ይመስገን። እና ንስሐ አንድ ወር ሙሉ እኔና እሱ ጾመን እስከ 9 ሰዓት ማለት እየጾመን ጾማችን ስግደታችን ስገዱ የተባለን እሺ ብለን ሰግደን እሱም እኔም ጨርሰን ጾማችን ጨርሰናል ብለን ለማስተር ነገር ናቸው ስል እሺ በቃ አሁንም ከጋብቻችሁ መጀመሪያ አስቡበት፣ ነገሮቹ አስቡበት እያሉ አሁንም ሰርጉን ወደዛ ያደርጋሉ። አስቡበት፣ ይሄ ነገር ተስተካክላላችሁ፣ ይስተካከላችሁ፣ ጸሎት አድርጉ። ሁሉም ነገር ከጸሎት ነው የሚገኘው። ለማግባት አንተ ስለቸኮልክ እሷ ስለቸኮለች አይደለም። እኔም ብድራቸው ደስ ይለኛል፣ ግን ጸሎት አድርጉ እያሉ ጸሎት ለእኛም እያደረጉ እየመከሩ እየደወሉ አይዟችሁ እያሉ እና እግዚአብሔር ይመስገን ለቁርባኑ አበቁ። እና እዚህ ጋር እያለን እኔና እሱስ ጭቅጭቅ እንዳይፈጠር ለቤት ኪራይም እየከፈሉ እያበረታቱ አስቤዛም የሆነ እግዚአብሔር አስቤዛ እየጠሩ እያደረጉልን ለኛ በቃ እንደዛ እያደረጉ ነው። በእርግጥ የባለፈው በቀለበቱ ባታ ማርያም ነው ያሳለፈ ነው ቆርበን ማለት። የአሁኑ ደግሞ ጎዳና ተዳዳሪ ያሉት እንደኛ በቃ ህይወታቸው እንዲለወጥ የእኛም ህይወት አይቶ ራሳቸው እንደኛ እንዲቀየሩ ማድረግ ፕሮግራም አድርጉና ምሳ ጋብዞ ደስ የሚል ነገር በቃ በጣም ደስ የሚል አዳራሽ ላይ አድርጎ ምናምን እሱን የጨረሱት ግብረሰናይ ድርጅት ጋር ሆኖ አንደኛ ነገር ይሄን ነገር ያዘጋጁት ጋሼ ማስተር ናቸው። እና ምንም እኛ እንግዲህ 10 ሳንቲም ወጪ ያወጣን እኛ ሳይሆን ይሄ ሁሉ ነገር ያስተካከሉት እነሱ ናቸው። በእውነት በጣም አመሰግናቸዋለሁ። እግዚአብሔር ይስጣቸው። ትዳር እንግዲህ ደስ የሚል ነው፣ እግዚአብሔር ይመስገን። በጣም ደስ የሚል ላይ ነው ያለን። እንግዲህ እኔና እሱ 2 አመት ከ6 ወር የሚሆን በውጪ በጓደኝነት ተዋውቀን ቆይተነዋል። አሁን ግን እቤታችን እስካለን ካለው ሁኔታ ከድሮ ተቀይሮ ምናምን ያልጠበኩት እኔ እንግዲህ ይሆናል እንደዛ ከጎዳና ወጥቶ እንደዚህ ሱስ ይሆናል ብዬ ሙሉ በሙሉ ያላሰብኩት ተመስገን መጠጥ እንደሆነ አሁን አይጠጣም፣ ሁሉ ነገር ትቶ ምናምን አታደርግ ካልኩኝ እሺ ማለት ጀመረ። በቃ ማይሆን ጓደኛ ጋር አትሄድ ካልኩኝ እሺ ማለት ጀመረ። እንደዛ እንደዛ እየሆነ ነው። ተመስገን ጥሩ ላይ ነው ያለነው።
ብቻ በጣም ደስ ይላል። እንደውም እንደዚህ የሚያስደስት ነገር የለም። ምክንያቱም እኔ ቤቴ ገብቼ ጎኔን ሳሳርፍ በጣም ነው ደስ የሚለኝ ማለት ነው። በጣም ነው ደስ የሚለኝ። ግን ሆኖም ሳለ እዚህ ጋር እኔ ስራ ማይኖረኝ ከሆነ ጭቅጭቅ አለ። በዚህ ደግሞ በቁርባን ስንጋባ ምን እንደሆነ ታውቃለህ? እዚህ ጋር የሆነ ቢርበኝ እንኳን እኔ ቤት ገብቼ ርቦኛል ማለት አልችልም። ምክንያቱም ያለውን ነገር ችዬ እየራበኝ እንኳን ጸጥ ነው። ምክንያቱም እዚህ ጋር ምግብ የለም የት አለ ብዬ ብል እዚህ ጋር ለራሴ እንደዚህ አይነት ነገሮችም አሉ። ስራ በሰአቱ መኖር አለበት። ስራ ማልሰራ ከሆነ እሷ ጋር መሰለቻቸት ይመጣል ማለት ነው። እና አሁን እንግዲህ ቋሚ ስራ አልያዝንም።
ብቻ ይጠጣል ወይ ይቅማል ብሎ በራሳቸው በጣም ይጠራጠራሉ፣ ያያሉ። ስን ያው ወንድ ስለሆነ ይሁን ምስኪን ብሎ አስቦ ይሁን ወንድሜ ብቻ እሱን ይረዳል ብዙ ጊዜ ማለት እሱ ሲደውል ስልክ ሲያዋራኝ ኧረ አግቢ ይሄ ልጅ አይጥልሽም አይተውሽም ይለኛል። እንደዛ እያሉ እሺ እያልኩኝ እኔም እግዚአብሔር ይመስገን አሁን ደግሞ ለትዳር ለልጅ ለፍሬ ያበቃን። እንግዲህ ለዚህ አሁን እግዚአብሔር ይመስገን በሚቀጥል አመት ወልደን ምን ብለን ከብደን እንኖራለን ብዬ ተስፋ አደርጋለሁ።
ቢያንስ ወደ 5 ወሬ ወደ 6 ወሬ ይሆነኛል።
በጣም ብቻ እኔ ደስ ነው ያለኝ። በጣም ጥሩ ባህሪ ነው ያላት። ትመክራለች። እንደዚህ እንደ ሰው አትቆጣም፣ አይዞኝ ነው የምትለው። የሆነ እንዲህ እኮ ዛሬ ስራ አጣሁኝ፣ የቤት ኪራይ ደርሶ ራሱ አንድ ቀን አታጨናንቀኝም። የቤት ኪራይ ደርሷል አትለኝም። አይዞ ችግር የለውም፣ ነገ ስራ እናገኛለን፣ እንሰራለን፣ እንለወጣለን፣ አይዞ እያለችኝ ተስፋ ትሰጠኛለች እሷ ማለት ነው። እና ይህን ተስፋ እኔ ተመልክቼ በቃ ወደ ሌላ ሀሳብ ውስጥ እንዳልገባ ታደርገኛለች።
በጸባዩ ላይ እኔ እንጃ ስሜ አበበች ነኝ፣ ግን እሱ ክያ ብሎ ነው ያወጣልኝ። አይ ቁጣ እንኳን አይቆጠኝም። የሆነ ነገር እኔ ከተናደድኩኝ በሆነ በሆነ ሰዓት እኔ ከተናደድኩኝ ተይ ክያ ይለኛል። ከዛ እኔም ተዋለሁ። ከቤት ስወጣ ራሱ ትንሽ ከተነጫነጨ ሲመለስ እረስቶ ይመጣል። እኔም ወዲያው እረሳዋለሁ። ከዛ ውጪ ያው ምንም እኛ ውስጥ አሁን እግዚአብሔር ይመስገን ጥላቻ የለንም። በነገራችን ላይ በጣም ነው የምወደው እና እዛ ስራ ቦታ ስለምወደው አንዷ ልጅ ካላናገርኩኝ አለች። ከዛ እኔ ደግሞ ካልመታኋሽ አልኳት ብዬ አንድ ቀን ልመታት ሁላ ምናምን አስቤ ለካ እኔ በፊት ፍቅር ምን እንደሆነ አላውቅም ነበር። ግን የወደድኩት በቃ እሱም በዛ አወቀ መሰለ ወደ እኔ ጠጋ ጠጋ ማለት ጀመረ። በቃ እንግዲህ እግዚአብሔር ይመስገን በፍቅር ነው እስካሁን ድረስ እየኖርን ያለነ። ያው ጎኑን ስለማውቀው ምንም ስለሌለው ስለማውቀው ይህን ግዛልኝ፣ ይህን አሟላልኝ፣ ይህን አድርግልኝ እስካሁን ድረስ ብዬ አላውቅም። እስካሁን ድረስ እሱን ከማግባቴ በፊት ለራሴ ያለኝ አንድ ብረት ድስት እንደዛው እንደዛው ያሉት ነገሮችን ዝም ብዬ እየተጠቀምኩ ነው ያለሁት። ከዛሬው ነገ ይስተካከላል የእግዚአብሔር ፍቃድ ከሆነ ሁሉም ነገር እያልኩኝ እንትን በቃ ጸሎት እያረኩኝ በትዕግስት እየጠበቅኩኝ ባለው ነገር ነው እየኖረ ያለን እንጂ ምንም እቃ አላሟላልን አላስገባውም። እኔም እሱም አላስገባውም። ከዛ በኋላ ያው እግዚአብሔር ያውቃል።
አዎ፣ እሷ ማለት ለእኔ እናቴም ናት፣ እህቴም ናት እና ባለቤቴም ናት። እና ያው በጣም ነው የምወዳት። ከዛ በተረፈ ያው ፈጣሪ በወደፊታችን ህይወት ካሳመረልን እንዲሁ አብረን ለወደፊት ጥሩ ህይወት እንኖራለን ብዬ ተስፋ አደርጋለሁ። እና እንደዚሁ የተቸገሩ ወገኖችን እየረዳን ይህም ጳጉሜ 5 ግብረሰናይ ድርጅት ከጎኑ ሆነን
ነገሮቼ ቢስተካከል ሰርቶ እኔም ሰርቼ እሱም ሰርቶ ስንለወጥ በቃ ብቻ እንዲሁ በደስታ አሁንም ደስታችን ፍቅራችን ሳይቀነስ በዚሁ እንደው የበለጠ ነገር መኖር ነው እኔ ከሱ ጋር ያለው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።